ትስቃለች ደግሞ። አሁን ከተሰራች ወደ አስራ ምናምን ዓመታት ግን አፈር በልቶ፣ ምንድን ነው ምስጥ ነው ምናምን በልቷታል አለች። ታሳዝናለች። እቺ እህት በተፈጥሮ ሁለት ጾታ አላት፣ የወንድም የሴት። ከመድፈራቸውም በላይ በዚህ በያዝነው ሳንጃ ማህፀንሽን መቅደድ ነበር አሉ። ዝግ ስለሆነ በጣም የሚገርም፣ እኔ እንደዚህ አይነት ታሪክ በእውነት በጣም ይዘገንናል። እኔ ለሁለተኛ ጊዜ ይህን ሲሰማ በጣም ያማል። እንቅልፍ አጥቼበታለሁ እውነት ለመናገር። ከምሽቱ 2 ሰዓት እስከ 7 ሰዓት ሆኖ ለ5 ሰዓት እየተፈራረቁ ደፈሩኝ። በጣም እየደፈሩኝ፣ የሚያሳዝነው ቪዲዮ ይቀርጹ። የተፈጥሮ ጉዳይ ነው ወይ በእርግማን ወይ በሌላ ምክንያት ያመጣችው አይደለም። ከእናቷ ጀምሮ አገልሏት። በጦርነቱ ወቅት ተደፈረች። ታህሳስ 5 ለ6 አጥቢያ በሌሊት በር ተንኳኳ። የTDF ታጣቂዎች ሶስት ፈንጂና ቦምብ ታጥቀዋል። ታጣፊ ክላሽ ይዟል። አንደኛው ረጅም መሳሪያ ይዟል። ሶስት ናቸው። ክፈች እንገልሻለን አሉኝ በሌሊት።
ክነብርሲ መሰል ስኢነ፣ ከም ሰበይ ምንባር ስኢነ። እግዚኣብሔር ዝሃበኒ ጸጋ ንዓይ መጋፍዒ ኮይኑ፣ ንመንሰብ ዝሓልፍ ሕማም ዘይኮነ፣ ንመንሰብ ዘበላሹ ዘይኮነ፣ ኣብዚሐላ።
ሰላም ጤና ይስጥልኝ። አዲስ ጉዳይ ሚዲያ ቤተሰቦችና ተከታታዮች፣ ዛሬ አንድ ማህበራዊ ጉዳይ ይዤላችሁ ቀርቤያለሁ። በትግርኛ ነው። አንዲት እንስት እህታችን ላይ የደረሰ በጣም አሳዛኝ ሁኔታ ነው። ሙሉን ታሪክ ከራሷ አንደበት እየተረጎምኩ አሰማችኋለሁ። ከዛ በፊት ሰብስክራይብ ማድረግ እና የደውሏን ምልክት በመጫን እገዛ በማድረግ አትርሱ እንላለን። ባለፈው ማክሰኞ የሰራነው ቪዲዮ ላይ በመብራት መጥፋት ምክንያት በነጋታው ትላንት ረቡዕ ነበር የተለቀቀው። ለዚህም ከፍ ያለ ይቅርታ እየጠየቅን በቪዲዮ ላይ ያልተካተቱ ወይም ኮራፕት የሆኑ ጉዳዮች ነበሩ። ለምሳሌ በቢሸፍቱ በነበረን ቆይታ፣ የ3 ቀን ቆይታ፣ ቢሸፍቱ ሐይቅ ላይ የተሰሩ በጣም በርካታ ሪዞርቶች አሉና በጣም ማራኪ ነው። በተለይ በምሽት በጣም ውብ ናቸው። ከነዚህ አንዱ ፒራሚድ ነው። ነጮች ሁሉ እዛ ሲዝናኑ ሆቴል ውስጥ ሲያርፉ ነው ያየነው እና ከብዙ ዓመት በኋላ ስለሆነ ያየሁት በጣም ተገርመናል ሁላችንም። እና ወጣቶች ናቸው ያንን ሪዞርት እየገነቡ ያሉት፣ ሊበረታቱ ይገባል። እና የዚህ የፒራሚድ ባለቤት ደግሞ አቶ ዳንኤል ይባላል። ሌሎችም በዙሪያው በዚህ በሐይቁ ዙሪያ የተሰሩ ሪዞርቶችን በጣም የሚገርሙ ናቸው፣ ከነ ምግባቸው ከነ መዝናኛ ስፍራቸው ማለት ነው። ሌላው እንግዲህ ነጥብ ትላንት የፌዴራል ከፍተኛው ፍርድ ቤት በእነ አትሌት ኃይሌ ገብረስላሴ በባህልና ስፖርት ሚኒስቴር መስሪያ ቤት ላይ የቀረበው ክስ ተቀባይነት አግኝቶ ሚኒስቴር መስሪያ ቤቱ ለታህሳስ 16 ቀን 2017 መልስ እንዲሰጡ መታዘዙ ታውቋል። እንግዲህ ከፕሮግራሙ በፊት ከተመልካቾቻችን ከደረሱን በጣም አስገራሚ መልእክቶች መካከል የሚከተለው ስለሚገኝበት ላንብበው። ከሰሞኑ ያጋራችሁት መረጃ ትንሽ የሚገርምና የሚያሳዝን ነው። መቼም የትግራይ ሕዝብ ጥሎበት በህወሓት ላይ ወድቋል። ትልቁ ጥያቄ እስከ መቼ የሚለው ነው። የህወሓት አመራር ልጆች ወይም ቤተሰቦች እድሜ ልክ ከትግራይ ጉሮሮ እየነጠቁ ሲኖሩ ቆይተዋል። ለወጣቱ የሚመደበውን የትምህርት በጀት ነጥቀው ለቤተሰቦቻቸው ቤት እና ፋብሪካ ሲገነቡ ከርመው አሁን ፋብሪካ ነቅለን ወደ ትግራይ ልናመጣ ስለሆነ ፋብሪካ ገብተህ በ2000 ደሞዝ ስትለፋ ዋል ሊሉት ነው። ያ በቀደም ያቀረብነው ወጣት በተመለከተ ነው። ሳይሰላም ሚኒየር የሆነው እና መጀመሪያ የደብተርና መጽሐፍ ገንዘቡን ዘርፎ ለግል ይዞታ ካዋሉ በኋላ መልሶ የዘረፉትን ህዝብ መደለል ከስድብ አይተናነስም። በሌላም በኩል ደግሞ ችግሩ ሲገቡ ቀድሞ ትዝ የሚላቸው ሲዘርፉት የኖሩት ህዝብ ነው። ልክ የሰሜኑ ጦርነት ሲጀመር ምስኪኑ የትግራይ ድሃ ልጅ እየተዘጋጀለትን ክላሽ ይዞ በረሃ ሲወርድ ዘራፊም ደም ሰላም እስኪመልስ ትኬት ቆርጦ ከሀገር ወጣ። የሞተ ሞቶ፣ የቆሰለ ቆሰለ፣ ጦርነቱ ማለቀ። ትኬት ቆርጦ ከሀገር የወጣውም በዚህ ሂድ፣ በዚያ ቁረጥ፣ በዚህ ፍለጥ ሲል ቆይቶ ሰላም ሲወርድ በወጣበት አየር መንገድ ተመልሶ ለዝርፊያ ሲመጣ ምስኪኑ የድሃ ልጅ በተሳሳተ መረጃ ሲዋጋ ቆይቶ አሁን የሚበላው ስላጣ በበረሃ ስደት ጀመረ። ያልተሰደደውም ደም ፋብሪካ ነቅዬ ላምጣልህ ነው በማለት ጉልበቱን ሲበዘብዙት ሊኖሩ ይፈልጋሉ። እውነትም ዘፈኑ ልክ ነው። ዝጠመየ እኽለ ማይ ይደሊ፣ ዝጸገበ ክዋጋእ ይደሊ ማለት የተራበ እህል ውሃ ይላል፣ የጠገበ እንዋጋ ይላል። በጣም ተወዳጁ ድምፃዊ ወዳጄ ነፍሱን ይማርና ሀጎስ ገብረ ሕይወት ነው ይህንን የዘፈነው። እና ኢትዮጵያ ሀገራችን አማራውንም ኦሮሞውንም ጋምቤላውም ትግራዩን ይዛ ተከብራ ትቀጥላለች። አምራ ፋይል ነኝ ከአዲስ አበባ ተከታታይ። እናመሰግናለን። ወደ ዛሬው ጉዳያችን እንሂድ። ይህን ቪዲዮ ከ18 ዓመት በታች ያሉ ልጆች ባያዩት ይመረጣል። እባካችሁ። እኔም ትንሽ ይህን ስናገር ተጎጂዋ እያለች እና እሷ የተናገረችውን ቀጥታ ቃል በቃል ነው የምገልጸው። ምክንያቱም እንደዚህ አይነት በእሷ ውስጥ ብዙ ማህበረሰብ ውስጥ ብዙ እንደዚህ አይነት መገለል፣ መድሎ ብዙ ነገር የደረሰባቸው ስላሉ። እንግዲህ ስትጀምር እንባዋ የሚፈሰው ንግስት ያሰፋ ትባላለች። በትግራይ ተወልዳ ያደገች፣ እድሜዋ አሁን 28 ነው። እቺ እህት በተፈጥሮ ሁለት ጾታ አላት፣ የወንድም የሴትም። እንግዲህ ይሄ በማንኛውም ዓለም የሚከሰት የተፈጥሮ ጉዳይ ነው። ወይ በእርግማን ወይ በሌላ ምክንያት ያመጣችው አይደለም። ከእናቷ ጀምሮ አገልሏት። በጦርነቱ ተደፈረች። የቲዲኤፍ ኃይሎች እየተፈራረቁ ደፈሯት። አሁን በምን ሁኔታ ላይ ነው ያለችው? እስቲ ከራሷ አንደበት እናዳምጥ።
ወላዲትኪ እውን ኣይዕበየትክን ብሰንኪ ተፈጥሮኺ ምዃኑ እዩ።
ወላጅ እናትሽ አላሳደገችሽም። ምክንያቱም ተፈጥሮ በፈጠረችብሽ ችግር ምክንያት፣ ባስከተለችብሽ ችግር ምክንያት ነው የሚለው ጋዜጠኛው።
ካብ መዓስ ጀሚርኪ ንስኺ ኣብ ህይወትኪ ክልተ ጾታ ዘለኪ ኮይንኪ ከም ዝተፈጠርክስ ካብ ህፃንነትኪ ክንደይ ዓመት ጀሚርክዮ?
ሁለት ጾታ እንዳለሽ መቼ ያወቅሽ? በስንት ዓመት እድሜሽ ነው የሚለው።
መዓስ ፈሊጥኪ? ያው ክፍጠር ከለኹ ካብ ህፃንነተይ ገና ኣብ ከብደይ እናሃለኹ ዝፍጠር ድሓር ዝስራሕ ነገር ኣይኮነን፣ ናይ እግዚኣብሔር ስጦታ እዩ።
ይሄ እኔ ያመጣሁት ችግር አይደለም፣ የእግዚአብሔር ስጦታ ነው። ምንም ማድረግ አልችልም። ግን ያው ታዳጊ ሆኜ ነው ያወቅኩት ይሄንን ጉዳይ ነው።
ይኹን እምበይ ንሱ ሕዚ ምስ ተፈጠርኩ ግን ብጣዕሚ በቃ ከምዚ ዘይውለድ ዘይተረኣየ፣ ኣነ እውን ከምኡ ኢለ እየ ዝኣምነሉ። በቃ ኣብቲ ዓዲስ ይቅርስ ኣሎ ይበሃል ኣብ ዓለም እምበይ የለን በቃ ኢለ እየ ዝኣምነሉ። ኣነ እየ ንበይነይ በቃ ከም ሓጢኣት ልክዓ እዩ፣ ኣደይ እውን ልክዓ እዩ። ብእውነት ብሓቂ ኢለ ኣነ ዝኣምነሉ። ግን በቃ ኣቦይ ኣዕብይኒ፣ ምስ ሰይቲ ኣቦይ ኮይነ ዓብየ ንእሽተን መዓልትታት።
በዓለም ላይ እንደዚህ አይነት ፍጥረት ያለ አይመስለኝም ነበር እና እኔ የእርግማን ውጤት ነኝ ወይም ተረግሜ ነው ብዬ ነበር የማምነው።
ግን ብጣዕሚ በቃ ትምህርቲ ከም ማንም ሰብ ክምሃር ኣይከኣልኩን። ርእሲ ኣለኒ።
ጥሩ ብሩህ ጭንቅላት አለኝ፣ ግን ትምህርት መማር አልቻልኩም። እንዴት? እስቲ ከአንደበቷ እንስማ።
ተማሂረ ቅርዓይ ንዓደይ ንህዝበይ ንሃገረይ ክኾን ነይረ እየ። ኣብ ዝመሃረሉ ቤት ትምህርቲ ግን ንዓይ ኣቕረበ ኣብ ቤት ትምህርቲ ዓድሾ ንዓይ ኣቕረበ ነይሩ። ግን ኣነ ግን ካብኡ ርሒቐ እየ ዝመሃር ኣለኹ። ቤት ትምህርቲ ማሕሪ ታደሰ ናብ ካልእ ቦታ ኣብ ዘይፈልጠካ ናይ ሕዚ ይፋለጥ እዩ። ናቲ ሽዑ ሰብ ለዋህ ስለ ዝነበረ
ነቲ ሕብረተሰብ መን ነጊርዎ?
ነቲ ሕብረተሰብ ካብ ኣደይ እዩ ወፂኡ እቲ ምሽጥር ማለት እዩ።
ከእናቴ ነው ሚስጥሩ የወጣውና በህብረተሰቡ በጣም መገለልና ተጽዕኖ ይደርስብኝ ጀመር።
ንኣነ ዝፈልጡ ከለውና ግን ጓሳ ንእሽቶ ቆልዓ ኮይነ ጓል 8 ዓመት ምስ ኮንኩ መሓዛ ማለት ሕፀ ዝበሃል ብቁልዕነትካ እዩ ዝጅምር።
በጣም ያሳዝናል። ማለት ይሄ መተጫጨት፣ ልጅህን ለልጄ ገና የ8 ዓመት ልጅ እያለህ ነው የምትተጫጨው። እኔ ለእኔ የሚታጭልኝ ወንድ መጣልኝ ነው እያለች ያለችው። እሺ ከዛስ?
ኣብ ግዜ ቁልዕነትካ ንዓይ ንሕፀ ኢሎም ዝመፁ ተሓፂኻ ትፀንሕና ድሓር ናብ ሓዳር ትኣቲ ማለት እዩ። ሕዚ ንሕፀ ኢሎም ምስ መፁስ ሓንቲ ጎረቤት ዋ እዚኣ ደኣ ክልተ ዓይነት ፆታ ዘለዋ ሓንሽፋሾ ደኣ ኮንቲ ኢለን።
እቺማ ሁለት ጾታ ያላት ነች ብላ ጎረቤት ትናገራለች። ለነዚህ ልጃችሁን ለልጃችን ብለው ለመጡት በትግርኛ ሓንሾ ሓንሾ ስትል ሰማዋት። ምን ማለት ነው? እስቲ እንስማት።
ኣብ ግንባር ቆልዓ ይነግራ ነቶም ዝሓፅዩ ዝመፁ ሰባት ማለት እዩ።
እቶም ሽማግለታት ማለት
ነቶም ሽማግለታት ማለት እዩ። ካብኡ እታ ቆልዓ እታ ፅዋ ማለት ኣብ ግንባር ቆልዓ ስለ ዘዋግዓተን ሰበይቲ እናባረኻ ሒዛታ ወፂኣ። ካብኡ ኣነ ግን ምሳሐይ ዘይምሳሕኹ ኢለ ናብ ኣደይ ተመሊሰ እየ ነይረ። ኣባጊዕ እናጓሰየ ከላ እዩ ምሳሐይስ ዘይምሳሕኹ ኣርፊደ ነዞም ቆልዑት ብሓደ እክብ ኢሎም ይረኽቦም እሞ እናበኸዩ ይረኽቦም እዞም ቆልዑት።
እንግዲህ እነዚህ ሽማግሌዎች ሲመጡና ሲናገሩ፣ እቺ ሴትዮ ስትናገር የሴትየዋ ልጅ ታዳጊ የሆነች በእሷ እድሜ እኩያ ትሰማለች። ያቺ የሰማችውን እንዳለ ሓንሾ ሓንሾ ነች ንግስቲ ብላ ወሬውን ነዛችብኝ ነው የምትለው።
መሓዙተይ፣ መተዓብይተይ፣ ደቂ ዓደይ፣ ዝኾነ ናይ ሓደ ዓዲ ማለት እዩ። ዓድና ለክረኾንትን ግን መተዓብይተይ ደቂ ዓደይ። ሓንቲ ኣናእሽቱ ብዙሓት እዮም፣ ልዕሊ 10 ዝኣኽሉ እዮም። እታ ቆልዓ ግን ፍልይ ዝበለት ናይ ተፈጥሮ ሕማም ግን ነይርዋ፣ ንሳ እውን ናይ ኢዳ እግራ ስለ ዝኾነ ኢና እምበይ። ሓረስታይ ትብል፣ በቃ እዛ ንግስትስ ክልምኑና መፂኦምሲ ኣደይስ ዋ
ይህን የምታወራው አለች። በተፈጥሮ ከኔ ለየት የሚያደርጋት እጅና እግሯ አይሰራም፣ ፓራላይዝድ ነች። ያው የተፈጥሮ ነው እሷም። እና ምን ብላ ታወራቸዋለች? ያው ንግስቲን አጩልን ብለው ወደ ቤቶቿ ሲሄዱ ሓንሾ ሓንሾ ነች አለች።
ትኾን ደኣ ከምቲ ሽንቲ ትፈሳ እምበይ ማህፀንሽ ተዓፅወ ደኣ ኾነ ኢላ ነጊራቶም። ኢላ ምስኦም ቆልዑ ትነብሮ።
እሱም ብቻ ሳይሆን ማህፀኗ የተዘጋ ነው፣ የንግስቲ ማህፀን የተዘጋ ነው ብላ አወራችባት።
ነግርኒ ነቢዐ ብዙሕ የወቃዕኽዋ ማለት ኣብ ሽዑ ሰዓት ከምኡ ዓይነት ከይትወቅዕ ሞት ዘጋጥሞ እዩ ዝመስለና ነይሩ ማለት እዩ።
እንደዛ አይነት
ግን ከምዚኣ ገይረ ንእሽቶ ጤፍ ምስ ኣበልክዋ ነዛ ቆልዓ ንመን ትንገር?
እንደዛ አይነት ሰውን እንግዲህ በተፈጥሮ አካል ጉዳተኛ የሆነ ሰው ብትመታው የሚሞት ነው ይመስለኝ። እና ትንሽ እጅ ስለተበሳጨኝ ስታወራ ነካ አረኳት።
እቶም ኣቦኣ ዓብዪ እዮም፣ እቶም ኣቦኣ ኣለዉ ከሎ ሕዚ ማለት እዩ፣ ንሳ ካብ ዓለም የላ። ድሓር እንታይ እዩ፣ እንታይ ኢልክያ፣ እንታይ ኢልክያ ወቃዕክያ ምስ በልዋ፣ ኣቲ ሓንሾ ሓንሾ እያ ከምዚ ኢላ ኣለት ኣደይ ኢለያስ ወቂዓትኒ። ሕዚ ኸ ስማ እንታይ ኮይና ኢሎም እቶም ሓንሾ።
አሁን ልጅቷ በህይወት የለችም። የዛን ጊዜ ግን ነካ ሳረጋት ታለቅስና አባቷን ትጠራለች። ምን አድርገሽ ነው የመታችሽ ስትላት ሓንሾ ሓንሾ ብላ አወራችብኝ። እና አሁንስ ምን ልትይ ነው? አባትየው ደግሞ ያው እንደዛ አይደለሽ እንዴ? ከዛ ውጭስ ምንድን ነሽ? ሓንሾ ሓንሾ ማለት እንግዲህ የወንድም የሴትም ጾታ ያለው ማለት ነው በትግርኛ።
ድሕሪ ኣነ በቃ ርእሰይ ካብ 8 ዓመት ንላዕሊ ርእሰይ ካብ ናብ ገዛ ኣትየ እንደገና ካብ ማሮ ይመፁ። እታ ቆልዓ ኣዲ ተናድኣስ ካብ ማራ ይመፃ። ካብኡ ኣደ ኢለያ ኣነ ሰሞ ሰሞ እዩ ዝፈጠረኒ። ኣነ ምስ ሰብ ኣይበኣስ ካብ ተፈጥሮ እየ። ካብ ቆልዕነተይ ሕዚ ናይ ባዕለይ ውህብቶ ኣለኒ። ግን ኣነ ንሓደ ማለት ንዝዓበየኒ ብጣዕሚ እግሩ ኮይኑ እየ ዝኣቲ። ገንዘብ ኣብ ምዕሎም እምብያ ይብሊ። በቃ ዓብዪ እንተኢልካ በቃ ብታሕጓስ ኢኻ ትቕበል። ብታሕጓስ ኢኻ ትፃወት፣ ብታሕጓስ ኢኻ ትቆፍር፣ ትኣቱ፣ ናይ ጎረቤትካ ገንዘብ ድማ ሒዝካ ትኣቱ፣ ሒዝካ ትወፅእ። ግን ኣነ ግን ሰብ ኣይኮንኩ ስለ ዝኾንኩ ካብ ድሕሪ ገደም ርእሰይ ደፊአ እየ ዝነብር። ይቅር ምስ ናይ ጎረቤት ቆልዓስ ምስ ናይ ገዛኺ ቆልዓ ኣይናገር ኢለ።
በደረሰብኝ በዚህ ነገር እናቴንም ጠየኳት። ከዛ በኋላ ከማህበረሰቡ ጋር ቀና ብዬ መነጋገር አልችልም። እኔ መጣላትም ባህሪ አይደለም እና ሌላው ቀርቶ ቤተሰቦች ውስጥ ያሉ ወንድም እህቶቼ ጋር እንኳን ማውራት አቆምኩኝ።
ድሕሪኡ ብጣዕሚ ነቢዐ፣ እንታይ ኮይንኪ ኢላትኒ፣ ከምዚ ከምዚ ኢላትኒ ኢለያ። ኣይ ምን ማለት እንድዒ፣ ሽዑ ጥራሕ እንተ ነገራት ሽዑ ስለ ቁልዕነት ስለ ቁልዕነት ስለ ዝነበረኒ፣ እታ ሕማም እያ ዝዘክራትኒ እምበይ። ድሕሪ እንታይ መፂ ኣነ በቃ ብሕታውነት፣ ብሕታውነት፣ ክቆፍር ብሕታውነት፣ ክኣቱ ብሕታውነት፣ ኩሉ ግዜ ክሰብ ክስሕቀሉ ንዓይ ዝስሕቀኒ ይመስለኒ።
ስወጣ ስገባ አንገቴን ደፍቼ በጣም ተገልዬ፣ በዛ ላይ ሰዎች በሚሄድበት ስፍራ ሁሉ ሲስቁ በእኔ ላይ የሚስቁ ነው የሚመስለኝ። በጣም ስሜቴ የተጎዳ።
ናይ ባዕሉ ዘስሓቐ ቆልዓ ናይ ባዕሉ እንዳውቅዓ ኣንስቲ ንዓይ ይመስለኒ። ድሓር ግን ሕብረተሰብ በቃ ከምዚ ካልእ ዓይነት ውህብቶ ከም ሓጢኣት ገይሩ ስኢሉ በቃ ይዛረብ። እናሰማዕኹ ይዛረብ፣ እናሓለፍኩ ይዛረብ።
ህፃናት ሳይቀሩ እኔ ሳልፍ እንደ ኃጢአት ያወሩብኛል። ኃጢአተኛ ነች እኮ እቺ እንደዚህ ሆነችው እያሉኝ እና በጣም ነው ስሜቴ የተነካው።
ድሕሪ ከምኡ ዓይነት ትምህርቲ ግን ኣብ ዘይፈልጠኒ ዓዲ ምስ ጀመርኩ ማለት ብጣዕሚ ዝፈልጦም መምህራን ክከታተሉኒ ክኽእሉ እዮም። መምህር ንግስቲ እምበይ ንግስቲ ኣይብሉን።
በትምህርቴ በጣም ጎበዝ ነበርኩኝ። ንግስቲ ሳይሆን የሚሉት አስተማሪዎቼ መምህር ንግስት ነው የሚሉኝ።
ብፍላይ ናይ ማትስ ናይ ሕሳብ ትምህርቲ ካብ 100 100 ሓደ ግዜ ብጣዕሚ ዝገርም።
በጣም ጎበዝ ነኝ። ማትስ በጣም ጎበዝ ነኝ። ችሎታዬ ሁልጊዜም ከ100 100 ነው ማመጣው።
እንታይ መሰለካ ኣብ ትምህርቲ ዘጋጠመኒስ ካልኩሌተር ኩሉ ዓይነት ሕሳብ ንኽእል እናሰራሕኹስ ሓደ መዓልቲ ክንደይ ሰዓት እዩ ዝብል ሕቶ መፂኡለይ ፈተና። ብጣዕሚ ንዒቐዮ ማለት እዩ። 12 ኢለ መሊሰ ንዒቐዮ እና
እነሱ በካልኩሌተር እኔ ፈጥኜ ስሰራ እንዴ አንቺ ምን አይነት ጭንቅላት ነው ያለሽ ይሉኝ ነበረ።
100 እየ ዘምፅእ ማለት እዩ። ብጣዕሚ እየ ዝፈቱ ነይረ።
በቃ ድሓር ናይ ምምሃር ዕድል እውን ስኢነ ኣብቲ ብራክቦርድ ካብኡ ኢሎም ፅሒፎም።
እንታይ ኢሎም እዮም ፅሒፎም ኣብቲ ብላክቦርድ?
ኣብቲ እንታይ ኢሎምኒ በቃ ማለት ኣብዚ ዕድመ በቃ ጓል 10 ዓመት እናሃለኹስ ብጣዕሚ እየ ብርቱዕቲ። ብጣዕሚ ቀጣን ይኹን ብጣዕሚ ነዋሕ እየ ቁመተይ። ድሓር በቃ ምስ ማንም ምስ ኣወዳት ምስ ኣጓላት ስለ ዝስሕቕ እዛ ቆልዓስ እንታይ እዩ ዓርክኺ እከለስ ሕዝዋ ኢሉ መጀመርያ እከለ ሕዝዋ ግን ሓንሾ ሓንሾ ደኣ ኮንኪ ገለ ኢሎምስ ኣብ ብላክቦርድ ፅሒፎም።
በ10 ዓመቴ በጣም ጎበዝ ተማሪ እያለሁኝ በዛ በትምህርት ስለምበልጣቸው ብቻ ብላክቦርድ ላይ ስገባ ንግስቲ ሓንሾ ሓንሾ ናት ብለው ጻፉ። መጀመሪያ ኖ ከላይ ምን ብሎ ንግስቲ እኮ ቦይፍሬንድ ያዘች ብሎ ሲጽፍ ከስር ያለው እንዴ እንዴት ትይዛለች እሷ ግማሽ ሓንሾ ሓንሾ ማለት ቅድም እንደነገርኳችሁ ግማሽ ወንድ ግማሽ ሴት ነች፣ ልትይዝ አትችልም። በጣም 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 ሞራል የተነካ።
ሓንሾ ማለት ጾታ ማለት እዩ።
ናይ ክልተ ዓይነት
ያ እዚህ ጋር ትደግመዋለች። ሁለት ሓንሾ ምን ማለት ነው ሲላት ሁለት ጾታ ያለው ነው።
ኢሉ ካብኡ እዚኣ ናምሸት እየ ነይረ ትምህርቲ እቲ ዝመሃሮ ክላስ ናይ ጓሓት ተምሃሮ ዝመሃርሉ ኣይኣትዩን። ሓመድ ስለ ዝኾነ ኣይኣትዩን። ህፃናት ናይ ጓሓት ካብ ራብዓይ ታሕቲ ኣይኣትዩ ወይ ምስ ኣተይኹ እዚኣ ምስ ረኣኹ ብላክቦርድ ኣብ ዘይብሉ እየ ዓቢደ ደፍተረይ ደርብየ ናብ ጉዕዞ ናብ መቐለ ኣትየ።
ይህንን ስመለከት መቋቋም አልቻልኩም። ደብተሬን ጥዬ እንደ እብድ ሆኜ የትውልድ መንደሬን ትቼ መቀሌ ገባሁ። የህብረተሰቡን ማሸማቀቅ፣ የህብረተሰቡን ዘለፋ፣ የህብረተሰቡን ሳቅ፣ ሌላው ቀርቶ ብላክቦርድ ላይ ሁሉ የሚጻፍባትን መቋቋም ስላልቻለች ትውልድ መንደሯን ጥላ ወደ መቀሌ ገባች።
ኣብ ጉዕዞ ከለኺ ሱልኪ ብዘይ ምኽእ ሱልኪ ትጓዓዚ ነይርኪ?
በቃ ሰው እየ ዝጓዓዝ።
ኣብኡ ብዙሕ ጠሚኪ ደኺምኪ ወዲቕኪ?
ደኺሙኒ ቤት ምሕረት ዝበሃል ዓዲ ምስ ወፃእኹ ደኺሙኒ መሺኒ ዓቐቡ ነይሩ ቁልዕት ስለ ዝኾነ ጠምዩኒ ኣብ ሓደ ቤተክርስትያን ነገር ፅግዕ ኢለ መድሃኒኣለም ሓንቲ ሰበይቲ ረኺባትኒ እንታይ ኮይንኪ ኢላትኒ።
መንገድ ላይ እየሄድኩ በጣም ብዙ በእግሬ ስለተጓዝኩኝ ወደ መቀሌ ስሄድ ደከመኝ፣ ራበኝ፣ መጓዝ ስላልቻልኩ ወደቅኩኝ። ከዛ አንድ ሴትዮ ቤተክርስቲያን አስጠጋችኝ።
ኢለ ዓደይ ጠፊኡኒ ወፂአ ይፈልጢ ናበይ ቤት መራ ካብታ ወፃኢ ዝፈልጦ ዓዲ የብለይ። ኣብኡ ድሕሪኡ ናብ ከተማ መቐለ ስራሕ ከእትየኪ እየ ኢላ ናብ ከተማ መቐለ ሰዳትኒ። ባህገዚ ህንፃ ኣብ ማማ ጣርኮ ዝብላ ማስታውሳኒ ኣብ ናተን ገዛ ብ150 ቅርሺ ኣትየ።
አንድ ሴትዮ ቤት በ150 ብር የቤት ሰራተኝነት ተቀጠርኩ።
ዳሰብ 3 ወርሒ ሰሪሐ። መጀመርያ ትልሚ ኣብቲ ዘዕረፍኩሉ ጉዕዞ ዘዕረፍኩሉ ኣብ ሓደ ምርጫ እየ መሪፀ። ምክንያቱስ ከተማ መቐለ ክርእያ ኣለኒ። ትሕቲ እግዚኣብሔር መንግስቲ እዩ። ምሁራት ማለት እዩ። መንግስቲ ማለት እግዚኣብሔርስ ኣብ ሰብ ሓድሮ ዝምሕረካ፣ ምሕረትካስ ብዝተፈላለዩ ምክንያትስ ኣብ ሰብ ሓድሮ ዝምሕረካ፣ ሓካይም ካብ ሞት ዘድሕኑ፣ ካብ ዝተፈላለዩ ኣካላዊ ጎደሎት ዘድሕኑ ምዃኑ ስለ ዝፈልጥ ኣነ በቃ ከተማ መቐለ ክርእያ ኣለኒ ኢለ ርእየያ እንደገና ናብ ዓደይ ተመሊሰ። ናብ ዓደይ ምስ ተመለስኩ በይነይ ናብራ ጀሚረ ጓል 12 ዓመት።
ምንድን ነው የምትለው? እንትን ከእግዚአብሔር በታች ሐኪሞች ስልጣን አላቸው ከእግዚአብሔር የተሰጣቸው። ስለዚህ መቀሌ ሄጄ አይቼ የሚያግዙኝ ከሆነ በሕክምና አንድ ነገር አደርጋለሁ ብዬ ነበር ተስፋ። ከዛ በኋላ ግን አየሁት መቀሌን፣ 3 ወር በቤት ሰራተኝነት ሰራሁኝ። ተመልሼ ወደ ትውልድ መንደሬ መጣሁና ለብቻዬ መኖር ጀመርኩኝ በ12 ዓመቴ።
ኣዳሰብ ስፍራ ሰፊረ ማለት ለለ ምስ ወፃእኹ ብጣዕሚ እየ በቃ ብዙሕ ፈተና ሓሊፈ። ክዳን መንፀፍ ዝለይቲ ዘይብሉ ቆፅሊ ባሕርዛፍ መዓልቲ መዓልቲ መዓልትስ ቆፅሊ ባሕርዛፍ ትፈልጦ ኢኻ ቆፅሊ ባሕርዛፍ እናቆረፅኩ እየ ዝድቅስ። ደሓር ሓንቲ ዓርከይ ጎረቤተይ ተተሓድር።
በጣም የሚገርመው የሆነች ቤት ውስጥ የዛፍ ቅጠል ቆርጬ እሱ ላይ ነበር ምተኛው። ያሳዝናል።
ኩታ እኒአዋ ከምዚ ዓይነት ቦፌ ማለት እዩ። እዚ መግዝኡ ክባር እዩ ነይሩ ሽዑ። ሰብ ክልተ ተኾይኑ ንዓይ እውን ኣይረኸበን። ስለዚ ዘይረኸበ እቶም ኣቦኣ ኩታ ንኽደኑ እሞ ንፅባሕ ትሕለት ትኸዳ ትኸዳ። እዛ ቆፅሊ ለለ ቀይርናያ ንበል።
ጓደኛዬ ነበረች እና የአባቷን ኩታ ታመጣልኝና ሌሊት ለብሼው አድሬ በጠዋት መጥታ እንደገና ወደ አባቷ ትወስዷለች። እሳቸው ከተኙ በኋላ ነበር የምታመጣላት ጋቢ።
ከምኡ እናገበርኩ ደሓር ሓንቲ ብርኽቲ ካንዳ ሂባትኒ መንፀፍ ፀሊም ካንዳ ሓንቲ ሜትሮ ትኣክል ሂባትኒ። ንሳ ብዙሕ መዓልቲ ምሳይ ተጓዒዛ እታ ካንዳ። ኣብዚ ዓዲ ምኽንያቱ ከተማ ከይትካረይ ዓቕሚ የብለይ፣ ኣፍልጦ የብለይ፣ ግዜ ቁልዑ ለይትስ ደቂሰ ክሓድር ዝፀርፈኒ ዘይብሉ ስለ ዘይኽእል ፀገመይ ናቶም ስራሕ መካየዲ ዝነበሩ ናቶም ተሓባቢሮም ኣብቲ መጠሻ ሓዳር ምስ ገበርካ ኢኻ ትበሃል። ኣነ ግን ሓዳር ክገብር ስለ ዘይክእል ፀገመይ ብኢታ ተፈሊጠ እዩ። 2004 ቃሺ ባይሩ ዝበሃል ኣሎ፣ ጣብያ ኣመሓዳሪ ዝነበረ ቃሺ ኣቢዩ ዝበሃል ሕዚ እውን ኣብቲ ወረዳ ኣሎ። ቀስቀሱስ ዝወቅዐኒ ዘይብለይ፣ እዚ ኺሉ ዝታ ከም ዘይብለይ፣ ምሳሕ በዓል ፈልጥ እግዚኣብሔር ጸሊምካላ ሓንቲ ሰብ ኣክል ሂባትኒ። ንሳ ብዙሕ መዓልቲ ምሳይ ተጓዒዛ እታ እንዳለ እምበር ኣብዚ ዓዲ ምኻቲ ከተማ ከይትካረይ ዓቕሚ የብለይ፣ ኣፍልጦ የብለይ፣ ግዜ ቁልዕነተይ እዩ። ጥራሕ ግን ካብቶም እናፀረፈኒ ከምዘይ ሰብ ገይሩኒ ተራእየ ሰብ ለይትስ ደቂሰ ክሓድር።
በጣም የሚገርመው እዛች ቅጠል ላይ እየተኛሁኝ ሰላሜን አገኘሁ። የሚሰድበኝ የለም፣ የሚያዋርደኝ የለም። ሌሊት እንቅልፍ አላጣም። እንቅልፍ ተኝቼ ማደር ጀመርኩ። ምክንያቱም ህብረተሰቡ በጣም ህሊናዋን ስለጎዳው ቅጠል ላይ መተኛቷ ተመቻት። ምክንያቱም ሰላም እንቅልፍ ነው የሚወስዳት።
ዝፀርፈኒ ዘይብለይ፣ ቀስቀሱስ ዝወቅዐኒ ዘይብለይ።
የሚሰድበኝ የለም። ከእንቅልፌ ቀስቅሶ የሚደበድበኝ የለም። ስለዚህ ሰላሜን አገኘሁ።
እዚ ኺሉ ዝታ ከም ዘይብለይ፣ ምሳሕ በዓል ፈልጥ እግዚኣብሔር ድራር ይሃበኒ ኢለ ኣብ ዝወፃእኩሉ ሰዓት ኣጋጣሚ ኣብቲ ጣብያ ግን ብጣዕሚ ከመስግኖም ዝደሊ መጠሻ 2004 ቃሺ ባይሩ ዝበሃል ኣሎ። ምክንያቱ ሲ ክከራኸሮ ከለኹ እዛ ፀርፊ እዚኣ ኣይፀርፍን ንማንም። ኣነ ግን ኣይከራኸር። ናትካ እዩ፣ በቃ ናተይ ኢለ ዝኾነ ናተይ እናሃለወ ኣይከራኸርን። ምክንያቱ ሲ ጣብያ ኣመሓዳሪ ዝነበረ ቃሺ ኣቢዩ ዝበሃል ሕዚ እውን ኣብቲ ወረዳ ኣሎ። ናቶም ስራሕ መካየዲ ዝነበሩ ናቶም ተሓባቢሮም ኣብቲ መጠሻ ሓዳር ምስ ገበርካ ኢኻ ትበሃል። ኣነ ግን ሓዳር ክገብር ስለ ዘይክእል ፀገመይ ብኢታ ተፈሊጠ እዩ። ብምሽጥር ማለት ሓደ ሓደ ተባቢዑ ተፈሊጡ እዩ። መልክዐይ ግን ብዙሕ ሰብ ኣይፈልጥን።
ውስጥ ለውስጥ እንግዲህ አንድ ቦታ የሆኑ ሰዎች እዚህ ጋር ታመሰግናቸዋለች፣ የሆነች ቤት ሰጧት። ግን ያ የሚሰጠው እንደውም ባለትዳር ነኝ፣ ግን ደግሞ ማግባት አልችልም እና ግን ውስጥ ለውስጥ ስለ እኔ ይወራል። እዛም አካባቢ ግን መልኬን ማንነቴን አያውቁትም።
ኣነ ዓይነት ሰብ እየ፣ ሰብ ድዩ ምስሉስ ኣይፈልጥን እዩ።
ሽዑ ፈሊጡክን?
በቃ ካብቲ ግዜ፣ በቃ ካብቲ ቁልዕነተይ ጀምሮ እዚ ኩነታት እዚ ምስ ገጠመኒ፣ በቃ ኩሉ ሰብ ፈሊጡኒ፣ ናብ ዝመሃሮ እናኸድኩ፣ ናብቲ ዝብል ተፈሊጠ፣ በቃ ኣነ ግን እንታይ ኢለ፣ ውህብቶ ናይ እግዚኣብሔር እዩ። ግን ከም ሰበይ ግን ኣይናገርን። እዛ ክዳን እዚኣ ናተይ ዝብለኒ ሰብ ተረኺበ፣ ናትካ እዩ፣ በቃ።
እኔ ከማንም ጋር መነጋገር አልችልም። ለምሳሌ እኔ ይቺን የለበስኳትን ልብስ መጥቶ ሰው የኔ ነው ቢለኝ አልከራከርም። ምክንያቱም ወዲያውኑ እኔነቴን ወደሚጎዳው፣ ህሊናዬን ወደሚጎዳው ነገር ስለሚሄዱ፣ ሌላው ቀርቶ
ናተይ ኢለ ዝኾነ ናተይ እናሃለወ ኣይከራኸርን። ምክንያቱ ሲ ክከራኸሮ ከለኹ እዛ ፀርፊ እዚኣ ኣይፀርፍን።
ስከራከራቸው ስሜቴን የሚጎዳችን ስድብ አንስተው ነው አንቺ ባለ ሁለት ጾታ አንሾ አንሾ ብለው ስለሚሰድቡኝ ያንን ከምሰደብና ከምሸማቀቅ ውሰዱት ብዬ ነው የምላቸው።
ኣነ ግን ኣይከራኸር። ብህይወተይ ናተይ ዝነበረ ናተይ ዘጥረኽዎ ዝኾነ ኩሉ ነገር ኣይከራኸርን። ስኢለ እናነባዕኹ ይነብር ነይረ።
እያለቀስኩ ኖር ነበር።
ወላዲትኪ ግን ኣብዚ ግዜ እዚ በቃ ንዓይ በለትክን ከይዳ እያ?
ኣለ በቃ ኣይበለትኒ። በቃ ኣላ ምክንያቱ ኣነ በቃ ብቲ ሕብረተሰቡ ወይ ብናይቲ ዓዲ ድዩ ወይ እንድዒ ብከተማ ዝግለፅ ሰብ ይመስለኒ። ኣነ ሕዚ ብዙሕ ስራሕ ዝሰርሕ ሰብ እየ።
እናትሽ ከዛ በኋላ አላት። እናቴ ልታስጠጋኝ ወይም ልትጠይቀኝ አልቻለችም። ምክንያቱም ማህበረሰቡም አግልሎኛል አይደል? እንደ ኃጢአተኛ ተቆጠርኩ፣ ምን እንደሆንኩ አላውቅም።
ይቅር ብሕዚ መንእሰይ ኮነስ ገና ካብ ቁልዕነተይ ኩሉ ስራሕ ካብ ቁልዕነተይ እየ ኣምፂኡኒ። ሸቂለ ዘምፅእ ሰብ እየ። ግን ብዛ ሕማም እዚኣ ናብራ ክገብር ስለ ዘይክእል።
ከልጅነቴ በጣም ስራ እወዳለሁ። በጣም ታታሪ ነኝ። በጣም እረፍት የለኝም። ግን ተንቀሳቅሼ እንዳልሰራ ከጀርባዬ ይሄ ስድብ አለ፣ በማህበረሰቡ እገለላለሁ።
በቃ ሸለልትነት ኣበይኒ ድሓር ኩሎም ተሰኪፎም በቃ ዘጥረይዎም እቶም ጥዑያት ዘጥረይዎ ኩሉ ነገር ማለት እዩ። ስኦም ፀሓይ ዝወቕዖ ንኣሕዋተይ።
ንኣሕዋትኪ
ንዓይ ግን ምንም እዚኣ ንዓኻ ዝብለኒ ወላዲ ወይ ሓው ወላ ሓንቲ የለይ። ስኦም ፀሓይ ዝወቕዖ ኣነ ግን እንታይ ሰርሐ ይበልዕ መዳፈር ግፈፍ ኣንተል ኣሚኑ ክልተ ደርሆ ግን መንጎ ክልተ ቅርሺ ተኣትየ ብጣዕሚ ንዓይ ባዕሉ ይሰቕለኒ። እታ 50 ትብላዕ፣ እታ 50 ትዕቆር።
የጀመረችውን ስራ በተመለከተ ነው የምትናገረው።
ናብዚ ንእሽተን ገዛ ክሰርሕ ክኢለ፣ 12 ቆርቆሮ ሰሪሐ።
በጣም የሚገርመው ይሄ የምጣድ እንትን ምንድን ነው፣ ጎመን ዘር ነው የሚባለው። እሱን እንትን በመሸጥ እንደዚህ የተለያዩ ነገሮች፣ አንዳንዶቹ እንትኖች አልገቡኝ የምትሸጣቸው ነገሮች፣ ግን 50 ብር ምናምን እያገኘው 12 ቆርቆሮ ገንዘብ አጠራቅሜ 12 ቆርቆሮ ያላት ቤት መስራት ቻልኩኝ ነው የምትለው።
ኣርባዕተ ኣንጎሎ ዕንጨይቲ ኦም ገይረ ካብኡ ብዕረ ሰሪሐ።
በእንጨት ይመስለኛል።
ሕዚ ዳርጋ 8 ዓመታ ገይራ እያ እታ ገዛና። ሕዚ ሓመድ በሊዕዋ እምበይ።
ትስቃለች ደግሞ። አሁን ከተሰራች ወደ አስራ ምናምን ዓመታት ግን አፈር በልቶ፣ ምንድን ነው ምስጥ ነው ምናምን በልቷታል አለች። ታሳዝናለች። እዛ ውስጥ ነው የምኖረው።
በሊዕዎ እቲ ዕረ ዓቕሚ ዕድል ስለ ዘይህልዎ ከም ባሕርዛፍ ስለ ዘይፃወት ሓመድ በሊዕዎ እምበይ።
ሰራዊት እውን ናብቲ ከባቢኹም ምእታው ጀሚሮም። ከምዚ ዓይነት ህይወት፣ ከምዚ ዓይነት ተፈጥሮ ዘለኪ ሰብ ደፊሮምኺ። እንታይ ዓይነት ኣእምሮ ኣለዎም ኢለ ምሕሳብ ክገድፎ እሞ፣ እስኪ እቲ ኩነታት ከመይ ኢሎም እዮም ጀሚሮምዎ? ከመይ ኢሎም እዮም ደፊሮምኺ? ኣበይ ረኺቦም?
ኣነ ዘለኹ ኣብ ገዛ እዩ። ኣነ ግን ኣብ 2013 በቃ ንሞት ሲ ብትልሚ እየ ኣቐሚጠዮ። ከም ዝሞት ክሞት ምዃነይ ሽግር ገጢሙኒ ክተርፍ ምዃነይ ከይኮነስ ሞት ክገጥመኒ ምዃነይ ትልሚ ኣቐሚጠዮ እየ በቃ።
በ2013 ዓመተ ምህረት ጦርነት ተነሳ። ወደ ቤትሽ ሰዎች መጥተው ደፈሩሽ። ስለ እነሱ ማሰብ አልፈልግም አለ ጋዜጠኛው። ምንድን ነው በወቅቱ የተፈጠረው ሲላት፣ በህይወቴ ተስፋ ቆርጬ አላውቅም። ሞትን ነው ግን የተመኘሁት የዛ ጊዜ። እንደሚገሉኝ አውቃለሁ፣ ግን መሞት ነበር የፈለግኩት።
ምክንያቱ በቃ እቶም መንእሰይ በቃ ምስቲ ናይ ቀደም ኦፕሬሽን ዝኾነ ኮይኑ ብሒና ኣብቲ ሰላም ግዜ ዝነኽአካ ኣይነበረን።
በሰላሙ ጊዜ የሚነካ የለም። ኦፕሬሽን አድርጌ ነበረ። ምን አይነት ኦፕሬሽን አደረገች ራሷ ትገልጸዋለች። በሰላሙ ጊዜ የሚነካ የለም። እንደዚህ ባለው ሁኔታ ውስጥ ነው የደፈሩት።
ኣብዚ ሕዚ ግን ዝኩሉ በቃ ዝበላለፀካ ምክንያቱ ኩሉ እዩ ኢላ ንገሊኡ ይምችዎ ንገሊኡ ከፍዎ ትግራዋይ እና
ምን አለች? በጣም ከባድ ቅኔ ነው። ለትግራውያን ለጥቂቶች ተመችቷቸዋል፣ ለአብዛኛው ከፍቶታል አለች።
በቃ ከም ዘቕትሉኒ ብሓደ ዘጠቅሞ ብሓደ ክሓልፈለይ ኣይመሰለኒ፣ ንጌታ ተመስገን በቃ ንጌታስ ተመስገን እምበይ ክሞት እየ፣ በቃ ንሞት እየ ተዘጋጅዩ ፀኒሐ። ሕዚ እቲ ፒፒ ክኣትዩ ከሎ መጀመርያ 2013 ሕዳር 21 እየ ኣትዩ፣ ሰንበት መዓልቲ እየ ኣትዩ። ሕዳር 21 ክኣትዩ ከሎ ግን እቶም ባንዳታት እቶም ንዓዶም ዝሸጡ ዕለት 19 ታሕሳስ እከለ ምልሻ እዩ፣ እከለ ሰይቲ ምልሻ እያ ናባኻ ምጥቃም እዩ። ኣነ ግን ሰይቲ ምልሻ እያ፣ ምልሻ ዘለዋ ዝኣትዉ ገዛ በዓል ገዛ ኣነ ምልሻ እየ ኢሎም እዮም ዝጥቀሙ። ንኣብነት ዝኩሉ ጥፍኣት ኣጥፊእናዮ እኒሀናስ ብከምዚ ዓይነት ምሸት እዩ ኣና እኮ በዓል ገዛ ምልሻ እዩ፣ ምልሻ ተኣትዋ እዩ።
ሊደፍሩኝ መጡ። ከዛ በኋላ ሰው ነው የጠቆም። ባሏ ሚሊሻ ነው፣ ይሄ የTDF ሚሊሻ ነው ብለው ጠቆሙብኝ። ኧረ እኔ ባል የሚባል የለኝም አልኳቸው።
ኣነ ሚሊሻ ዝበሃል ይፈልጥ እዩ፣ ጠቕላላ ሚሊሻ ዝበሃል ይፈልጥ እዩ። ድሓር ግን ወደይ በቃ ምስ ደፈርኒ፣ ምክንያቱ ብሓኪም ናይ ማህፀን ቱቦይን ናይ ሰገራ ቱቦይን ዝተተሓሐዘ ስለ ዝኾነ።
እዚህ ጋር ምንድን ነው የምትለው? የፊንጢጣዬና የማህፀኔ ትቦ ስለተዘጋ በዛ ነበር እንትን የሚደፍሩኝ የነበረውና በጣም ስቃይ ነበረው ነው የምትለው።
ብጣዕሚ ምስቲ ቃንዛ ምስቲ ናይ ዝነበረኒ ሽዑ
ከኦፕሬሽኑ ጋር የነበረኝ ስቃይ ልገልጸው አልችልም ማለት ነው።
10 ሰዓት ኣብቲ ኣልጋ እየ ደው ኢለ።
10 ሰዓት ሙሉ ከደፈሩኝ በኋላ አልጋዬ ላይ ጥለውኝ ነው የሄዱት።
ደም ይፈሰኒ።
ደም ይፈሰኛል።
ክፀረፈሉ ምዃነይ ስለ ዝፈለጥኩ ግን በቃ ጎረቤት ከይሪኣኒ ኣቐሚጠዮ።
እንደዛ የተሰቃየች ስለምን እንደምታስበው ጎረቤቶቹ ሊስቁብኝ ስለሚችሉ ስቃይን አምቄ ምንም እንዳልተደረገብኝ እንዳልደረሰብኝ ሆንኩኝ አለች።
ድሓር ምስ ከዱ ግን መጻእታ።
ሳቁን የነሱን ሳቅ የነሱን በእኔ ላይ ማላገጥና ሞራሌን እንዳይነኩ በማለት ስቃዩን ችየው ዝም አልኩኝ። ጎረቤቶቹ ተሰብስበው መጡ። ምን ሆንሽ? ምን ነው መነሳት አቃተሽ? እችን ለመሳቅ ነው። ፊትሽ አብጧል። እንዴት ምንም እንዴት ምንም አልሆንኩም ትያለሽ? ፊትሽ አብጧል። ምንድን ነው ያደረጉሽ? ምንም አላደረጉኝም። ፊቴ አላቅም ለምን እንዳበጠ ብላ መለሰችላቸው።
ብናይ ሰገራ ደም ይፈሰኒ፣ ሰገራ
በሰገራ መውጫው እንትን በጣም ደም ይፈሰኝ ነበረ።
ሕብሪ ዘለኹ ናብ ደገ ይግልበጥ፣ ንቕድሚት ጀርባይ ናብ ደገ ይግልበጥ። ናብ ሕክምና ተኢዝነይ ግን በቃ ብዙሕ መዓልቲ ንግሪ ይነትዕ። ናብ ሕክምና ዝኸድኩ ሰዓት ድማ መሳርሒ የብለይ፣ እቶም ሓካይም መሳርሒ የብለይ፣ ከይደ ነይሩኒ ኣብኡ።
ሐኪም ቤት ሄድኩኝ፣ መሳሪያ የለም። አንዳንዶቹን ባልገልጻቸው ይሻላል። የደረሰባት ነገር ከባድ ነው። ከራሷ አፍ ብትሰሙት ጥሩ ነበር በአማርኛ እና
መሳርሒ ስለ ዘየለ ሕዚ ግን ንስኺ ግን በቃ ኣይ ሓደ ነገር ኣትዩኒ ከይኮነ ኢለ ምሽጥር ኢኻ ኢሎም እቲ ሓኪም። ሕዚ ግን ንሶም እዮም እኒኦም ዝሃበክን ከኣላ ከይደ ስኦል ገዛ ክንደይ ስኢሉ ናብ ይውቃዕ እምበይ ሓደ ነገር ዝኣተወ ነገር የብሉን። ክላሽ ዝሓዙ ገዛ ኳሕኩሖምኒ። መን ንሕና ኢሉ ናብ ገዛ ይውሰደኒ። ድሕሪኡ እዚ ጥራሕ ኣይኮነ እቲ ፈተና። በቃ ተሪፈ ድዩ ንፈተነ ግን ሕዚ ርግፀኛ እየ። ምክንያቱስ በቃ ዝግጁ ንሞት ኢለ ታሕሳስ የካቲት ዕለት 4 ናብ ዕለት 5 ዘብፅሕ ግን ብደቂ ዓዲ ባንዳታት ምስ ሙሉእ መሳርያ ምስ ሙሉእ ዕጥቆም እቶም ክልተ ፈንጂ፣ ሽጉጥ፣ መሳርያ ተዓፃፊት ሓደ፣ ሓደ ነዊሕ ክላሽ ዝሓዙ።
የኔ ስቃይ በዚህ ያበቃል። ታህሳስ 5 ለ6 አጥቢያ በሌሊት በር ተንኳኳ። የTDF ታጣቂዎች ሶስት ፈንጂና ቦምብ ታጥቀዋል። ታጣፊ ክላሽ ይዟል። አንደኛው ረጅም መሳሪያ ይዟል። ሶስት ናቸው። ክፈች እንገልሻለን አሉኝ በሌሊት።
ገዛ ኳሕኩሖምኒ። መን? ንሕና ኢና ፍሉይ ሓይሊ ኢና፣ እንጀራ ሃቡና ኢሉ።
እኛ ልዩ ኃይሎች ነን፣ ስለዚህ እንጀራ ስጡን።
ኣነ ድኻ እየ፣ ሓንቲ ቅጫ እያ ነይራትኒ።
እኔ በጣም ድሃ ነኝ፣ አንድ ቂጣ ነው ያለችኝ።
ድኻ እየ ኣነ ናብቶም ዓበይቲ ዓዲ ኳሕኩሑ ምስ በልክዎ፣ ኣቲ ሰብሒ ዶ ፈትየ ኢሎም እዛ ጥያ።
እባካችሁ ምግብ ከሆነ የምትፈልጉት ያላቸው ሀብታሞች ጋር ሄዳችሁ አንኳኩ። እኔ ጋር ምንም የለኝም፣ ድሃ ነኝ። ትከፍቻለሽ አትከፍችም?
ጥይት ቅብል ኣቢሉ ክወቕዐኒ ምስ በለ ጽናሕ ጽናሕ ኢሉ እቲ ሓደ ማዕጾ ነቒሉ ሽዑ ሰዓት ድማ እዋ።
በበሩ በኩል እንትን ብሎ መሳሪያውን ሲያቀባብል ሰማሁት እና አንደኛው ቆይ ቆይ ብሎ በሩን ገንጥሎ ገባ።
ኣይትብል።
ብትኽክል ግን ፍሉይ ሓይሊ ድዮም ኣይኮኑን?
ኣይኮን፣ እሶም ባንዳታት እዮም። ፈሊጦም እዮም። ነቲ ፍሉይ ሓይሊ ነቲ ፍሉይ ሓይሊ ሽም ክህቡ ደልዮም እዮም፣ ፈሊጦም እዮም።
እዮም ዘለዉ።
ባንዳታት እዮም። ጥይት እንታይ ተኸለሉ ኣብ እዝነይ ትፈልጠና ዲኻ ትፈልጠና? ኣይፈልጠክን። ሓደ ሻዕ ብዓረብኛ ይናገሩኒ፣ ሓደ ሻዕ ብኣምሓርኛ ይናገሩኒ፣ ሓደ ሻዕ ብትግርኛ ይናገሩኒ። ኣነ ሕሻ ኩሉ ግን ኣይፈልጠኩም እዩ።
ታውቂናለሽ አታውቂንም? ጭንቅላቴ ላይ ክላሹ መሳሪያውን ወድረው አላቃችሁም፣ በአማርኛ ሲፈልጉ በትግርኛ ምናምን ያናግሩኛል አለች። አላቃችሁም።
እናፈለጥኩዎም እቲ ሓደ ለልየዮ ኣይፈልጠኩም እየ ኢለ።
አንዱን ግን ለይቼ አውቄዋለሁ፣ ግን እያወቅኩት አላውቃችሁም ነው ያልኳቸው።
ድሕሪኡ ካብ ሰዓት 2:30 እስካብ ሰዓት 7 ለይቲ ምስ ኮኑ ግን ኣሳቕዮምኒ። ሞባይል እናቐረፁ።
በጣም ይዘገንናል። እኔ ለሁለተኛ ጊዜ ይህን ሲሰማ በጣም ያማል። እንቅልፍ አጥቼበታለሁ እውነት ለመናገር። ከምሽቱ 2 ሰዓት እስከ 7 ሰዓት ኦልሞስት ለ5 ሰዓት እየተፈራረቁ ደፈሩኝ። በጣም እየደፈሩኝ፣ የሚያሳዝነው ቪዲዮ ይቀርጹኝ ነበር። እንግዲህ እነዚህ ልጆች ያው የነጌታቸው አሰፋ ልጆች ናቸው። በአዲስ አበባ ውስጥ ይህን ሲያደርጉ ነበር። ሰዎች እያስደፈሩ፣ ወንድ ሴት ሳይል እስር ቤት እያስደፈሩ ሞባይል ይቀርጹ ነበር። እነሱም የነዚህን ተምረው ነው። ታሳዝናለች ንግስቲ። እስቲ
ማህፀን ከምዚ ዶ ንቓዶ ካራ ነበሩ። መጨረሻ ግን ዝነበረኒ ንብረት ገፊፎም ኣብ ሽዑ ንሓንቲ ሓደ ብዕራይ ሸይጥኻ ንሓንቲ ኩንታል እኽሊ ኢኻ ትሽምት። እንዲያውም ኣይመልአካን። 2013 ዝሓለፈ መከራ 150።
አንድ በሬ ሸጠህ አንድ ኩንታል ጤፍ ነበር የምትገዛው። በ2013 ያሳለፍነው መከራ በጣም እንትን ነው። ከመድፈራቸውም በላይ በዚህ በያዝነው ሳንጃ ማህፀንሽን መቅደድ ነበር አሉ። ዝግ ስለሆነ በጣም የሚገርም፣ እኔ እንደዚህ አይነት ታሪክ በእውነት።
ዝጀመረ ስንዳይ ሽዑ እዩ። ኣነ ግን ብዕድመይ ትሸምበር ዝነበረኒ ስንዳይ መነገድያ ዝነበራኒ ቅርሺ ወሲዶም ንሸዓት 7:30 መሬት ወፂኦም። ድሕሪ ልክዕ በቃ ንምቕታል ዝግጁ እዮም። ግን ኣነ ቅተሉኒ ካብ ብጥይት ትቐትሉ ግን ብካራ ቅተሉ። እግዚኣብሔር ዝኸረኻ እዩ ዝብል፣ ኣንገትካ ናይ ባዕልኻ ህይወት ሃብ እዩ ዝብል እግዚኣብሔር። ከድሕነካ ተኾይኑስ ሃብ እዩ ዝብል። ኣነ
ምናል ብዬ ለመንኳቸው። 7 ሰዓት ተኩል የነበረኝን ገንዘብ ምናምን ሁሉ ገፈው ሰርቀው ከወሰዱ በኋላ አንድ ነገር ልለምናችሁ አልኳቸው። እንደዚህ ጥላችሁኝ ከምትሄዱ በቢላ እረዱኝ እና ጌታም እሷ የምትለው ኢየሱስ ክርስቶስም አንገትህን ስጥ ነው የሚለው ሊገሉ ለመጡ ሰዎች። ስለዚህ አንገቴን አርዳችሁ ተጸደቁ፣ ስለዚህ ግደሉኝ፣ ይህን ህይወት አልፈልገውም ያለቻቸው።
ግን እቲ ህዝቢ ከይመላለኦ እቲ ምልሻ እቲ ናይ ወረዳ ኣመራርሓ ዝነበሮ በቲ ዘለኹ ኣንፈት ስለ ዘሎ ኣጋውሉ ምስ ምልሻ ድምፂ ከይስምዕ እሞ ካብ እሺ ኢሎምኒ፣ ብካራ ሕሱብኪ እሺ ኢሎምኒ። ድሓር ዛካ ብዓንኳ ከይኮነስ ብመዳርያ ወይ ድማ ጭረት ዝበሃል እኒኦ ትሕዝቶ እዩ። ሓድሽ እዩ ነይሩ። መሲለ እዩ። እንደገና ኣብፂሖም ናይ ከምዚ ኣብፂሖም ወልዒ ዝፀበሮም ምስ ከዱ ኣልጋ እኒኣትኒ። መዳፍእ ኣርጊፈ ዝገዛእኽዎ ሓጭን ዓራት ማለት እዩ። ነዛ ሓጭን ግባኦ ከይተረፈት በቲ ወረዳ ብመን ትብል ግባኦ ናይ እንጀራ መቐመጢ ማለት እዩ። ፍሉይ ስእሉ ብዓንኳ ከይኮነስ ብመዳርያ ወይ ድማ ጭረት ዝበሃል እኒኦ ትሕዝቶ እዩ። ሓድሽ እዩ ነይሩ። ቅርሺ እናወሰድንስ ነታ ግባኦስ 15 ቅርሺ ንገዘእኪ ኢሎምኒ።
ሳልወድ ልሳቅ፣ ይቅርታ ተመልካቾች። ለምንድን ነው አጠራቅሜ ስንት ነገር ለፍቼ የሰራሁትን ሁሉንም እየወሰዱ መጨረሻ ላይ አዲስ የገዛኋት መሶብ፣ የመሶብ የእንጀራ ማስቀመጫ መሶብ ነበረች እና እሷን ካነሱ በኋላ በ15 ብር ግዢን አሉኝ አለች። የገዛ ንብረቷ። ምን አይነት ጭካኔ እንደሆነ አላውቅም።
እዚ ፍሉይ ሓይሊ እዮም ዘሎ፣ ውሰድዎ ደኣ፣ ንባዕሉ እንታይ ንመን ኢሎም ውሰድዎ ውሰድዎ ኢለ። ጥራሕ ይውሰድለይ፣ ካብ ቃንዛ የገላግለኒ። ሰውነተይ ግን ሃምጫቂት እዩ ሃም ዝብል ዘሎ። ብፍላይ ካብ መሓውረይ ታሕቲ ክቆፃፀሮ ይኽእል። ድሕሪኡ ምስ ወፀኡ
ክንደይ እዮም እዚኦም?
ክልቲኦም ውሽጢ ኣትዮም፣ እቲ ሳልሳይ ደገ እዩ ነይሩ።
ሰለስቲኦም እዮም ዝደፍሩ ከለዉ?
ክልቲኦም እዮም ዝደፍሩ።
ሁለቱ ነው የሚደፍሩኝ የነበሩት። አንደኛ ውጪ አካባቢውን ይቆጣጠር ነበር።
እቲ ሓደ ደገ እዩ እኒኦ። እቲ ሓደ ተዓዛቢ እዩ። ካብ ደገ ዝመፅእ ሓደ ነገር ከይመፅእ ንዕኦም ተዓዛቢ እዩ። ንዕኦም ኣብ ፀላኢ ከድሕኖም ሓደ ነገር ከድሕኖም እዩ። ድሓር ግን ኣውየ ኣብቲ ዓዲ ኣውየ ህዝቢ ረዲእኒ። በቃ።
ምስ ከዱ ድዩ እዚ? ምስ ከዱ?
ምስ ከዱ፣ ምስ ከዱ ምስ ወፁ ክልተ ሰብ እኮ እዮም። ኣብ
በቃ አልቻልኩኝም። ከዛ እነሱ ወጥቶ ከሄዱ በኋላ ኡኡታውን አለቀለጥኩት በዛ በሌሊት። ለምን ጮሽ ሲላት ተመልሰው እንደሚመጡብኝ አውቃለሁኝ። ስለዚህ ሰው እንዲረዳኝ ብዬ ነው።
ከይምለስ እየ፣ ከይምለስ ኣውየ፣ እቲ ዝበፅሐኒ ግፍዒ ከይነግሮ፣ ምክንያቱ እቲ ክፀርፈለይ እቲ ሕብረተሰብ። ኣነ ግን እከለ እከለ እዮም ኢለዮ፣ ነቲ ሓደ ንዘይኮነ ኢለዮ ብመልክዕ።
በጣም የሚገርመው እንደዚህ ደፈሩኝ ካልኳቸውማ ማህበረሰቡ እንደገና መሳቂያ ነው የሚያደርገኝ። እየሳቀ ነው ወደ የቤቱ የሚሄደው። ስለዚህ ዘርፈውኝ ሄዱ ነው ማለት ያለብኝ እና የሰዎች የነዚህ የመጡትን ኃይሎች ታጣቂዎች ስለማውቃቸው ስማቸውን ተናገርኩኝ።
እቲ ሓደ ግን እቲ ክልተ ነገር ኣለኹ ግን ከየመላለእኩም ኣብቶም ህዝቢ ምስ ሙሉእ ዕጥቆም እዮም ከምዚ ገይሮም ንብረተይ ወሲዶም ኢሎም እቶም ህዝቢ። ድሕሪኡ ዓርቢ ናብ ምልሻ ዝነበሮ ናብ ኣመሓደርቲ ከይደ። እቶም ምልሻ ግን ብእጀይ ፈንጂ እቶም ተጋደልቲ ስዉእ ተጋዳላይ ጎበዘ ተስፋይ፣ ስዉእ ተጋዳላይ ወልደሰንበት ፍጹም ነብሶም ይምሓር። እቲ ሓደ ግን ስለ ዘይፈለጥክዎ ሰብ ምዃኑ እዩ እምበይ መልክዕ ሰብ ስለ ዘይፈለጥክዎ እከለ ኣይብለይ። ደሓር ምስ ሓዝዎም ግን ኣብቲ ወረዳ ኣመራርሓ ዝነበሩ ናይ ወረዳ እምባዕለጀ ኣመሓዳሪ ዝነበረ ናብ መኾኒ ነቲ ዘይተጋገየ ጠቕላላ እቲ ወረዳ ኣመራርሓ ብዝነበሮ ግን እቲ ዘብፅሐለይ ግፍዒ ኣሚኖም እቶም ቆልዑ ኣሚኖም።
እንታይ ኢሎም?
ከምዚ ጌርና ደፊርናያ፣ ኣሳቒናያ፣ እኽላ ወሲድናያ፣ ገሊኡ
የሚሊሻ አመራሮቹ እና የምትጠቅሳቸው ሰዎች ኃላፊዎች ጋር ከቀረብኩ በኋላ ልጆቹ አንደኛውን ልለዩ አልቻልኩም፣ ሁለቱን ግን አወቅኳቸውና እነዚህ ናቸው ያደረጉኝን በሙሉ ተናገርኩኝ ለኃላፊዎቹ። እነሱም ያደረጉኝን ጠቅላላ እየተፈራረቅን ደፍረናታል፣ ገንዘብ ወስደንባታል፣ የነበረው ንብረቷን ሁሉ ወስደንባታል፣ ይሄን አድርገናል ብለው እማኝነት ተናገሩ ነው።
ወሎ እዚ ገይርናያ ምስ በሉ ኣብቲ ህዝቢ ምስ ኣመኑ ድሓር ኣነ ግን ብጣዕሚ የቐንየለይ። ፈተነ ግን ገና እዩ ኣይተወደአን። በቃ ኣይተይደንዒ ፍልይ ዝበለ ኮይኑ ኣነስ ኣይተወደአን የቐንየለይ ኢለ ኣብቲ ህዝቢ ግና ኣብቲ
አመሰግናለሁ አልኳቸው። የኔ መከራና ችግር ስቃይ ይቀጥላል፣ ገና ነው። ምን ኃጢአትን ሰርቼ እንደሆነ ግን አላውቅም።
መንደረይ እቶም ተጋደልቲ ዝብለካ ዘለኹ ብዙሓት እዮም ዝተሰውኡ፣ እቶም ዝተሰውኡ ቅድም ዝብሎም ግን እቶም ፒፕል እናሃለየ እቶም ቆልዑ ብእሱር ንክኣምን እቲ ህዝቢ ንዓይ ንክኣምን እቲ እኽሊ ፍርቁ ደው እዮም መኸዶም እዮም መእመኒ ሓደ ማለት እዩ። እንደገና ግን ኣብቲ ሕብረተሰብ ኣብቲ ዓዲ ኣብቲ ዘለኹዎ ቁሸት ብእሱር ሒዞም መፂኦም። እዛ ቆልዓ እዚኣ ፔኒማ የብላይ፣ ደሞዝ የብላይ፣ መሬት ኣዲፋ ጥርያቶስ ጠቀምቲ እዞም ቆልዑ እዞም እዮም። መሪሕ ሕዝነ ዝብፅሖምና ንሕና ግን ንምቕታል ኢና ከይድና። ግለፆ ኢሎም እቲ ሓደ ዝገበርካዮ ግፍዒ ግለፆ ኢሎም ኣብቲ ህዝቢ ከመይ ገይሮም ገልፆ ክገልፆ ይኽእል ክገልፆ ይኽእል ጥራሕ ካብ ኣነ ይምሓርኩም ኣብዛ ቆልዓ እዛስ ንኻልኣት ንከይትብድሉ እየ ዘምህረኩም። እዛ ቆልዓ እዛ ቤተክርስትያን እዩ ሰፈራ። ኮይኑ ግን ብዙሕ ነገር ኢና ግፍዒ ሰሪሕና ብዕራይ ሓሪድና በሊዕና ሰብ ቀቲልና ዝቐበርናሉ ግዜ ነይሩ። ናይዚኣ ግን ፍልይ ዝበለ ብለቐቓ ተታሒዝና ብፀሎታ ስለተታሓዝና ንስኻትኩም ግና ከይትብድልዋ ግርምኩም ከማና ከይትብድልዋ እየ ዝብል ዝደሊ እምበይ እዚ ገይረ እዚ ገይረ ግን ዝብሎ የብለይን ኢሉ ኣብቲ ህዝቢ ኣሚኑ ኣብኡ ልዕሊ ሓደ ወርሒ ተኣሲሮም ድሕሪኡ ተሰዲዶም ሰብ ስለ ዘለዎም ንሶም።
ይህን ሁሉ አድርገው ህዝብ ላይ ማኝነት ሰጥተው ሁለተኛ አጠገቧ እንዳትደርሱ ተብለው ሰው ዘመድ ስላላቸው ብቻ አንድ ወር ታስረው ተለቀቁ። አሁን ድረስ ትግራይ ውስጥ የምናየው ነገር ይሄ ነው። የባለስልጣን ልጅ በቀደም እንዳነሳ ነው ገሎ ይኸው የልጅቷ ደም ይጮሃል። ዘውዱ ሀፍቱ ምስኪንታችን እንደዛ አሰቃይተዋት ንብረቷን ወስደው ገንዘቧን በሌላት በዛ በ2013 ቀውጢ ጊዜ ምንም ስራ በሌላት ይህን ሁሉ ገንዘብ ወስደው ይህን ሁሉ ንብረቱ ዘርፈው በአንድ ወር ለቀቋቸው።
ሓንቲ ወርሒ ጥራሕ ተኣሲሮም።
ሓንቲ ወርሒ ተኣሲሮም ተሰዲዶም። ይሰደዱለይ።
ኣበይ በፅሐ?
ያው እቲ ናይ ተባዕታይ ኣካል ምልክት ዝነበረኒ ክዓቢ ይኽእል ወይ ብሕማመይ ኣግሊሎም ይቅር ክሕግዙኒ ካልእ ካልእ ጥቅዓት ይውስኹኒ ለቐፆም ለይኸድለዉ ሰብ ስለ ዘይብለይ ገንዘብ ስለ ዘይብለይ።
አሁንም የማህበረሰቡ ጥቃት ቀጥሎብኛል። ሰው የለኝ፣ ገንዘብ የለኝ፣ ተቆርቋሪ የለኝ፣ እንዲህ ነው የሚለው ወገን ስለሌለኝ በእኔ ላይ የሚፈጸመው ጥቃት፣ ውርደት፣ ማሸማቀቅ ቀጥሏል።
ዓቕሚ ስለ ዘይብለይ ክኸስብ ስለ ዘይክእል ዝተኣሰሩ ድሕሪ ፈንጂ ሒዞም ኣዲስ ተገኒዩ እቲ ሓደ ወዲ ግን እሱ ሰብ ዓለት ስለ ዝኾነ ሰብ ገንዘብ ስለ ዝኾነ ግን ኣነ መሰል ስኢነ ኣብ መሬት።
ከዛ በኋላ ፈንጂ ይዞ ጨርስሻለሁ ሁሉ ብሎ አለኝ። እነሱ ሰዎች ስላላቸው እኔ ሰው ስለሌለኝ።
ክነብርሲ መሰል ስኢነ ከም ሰበይ ምንባር ስኢነ እግዚኣብሔር ዝሃበኒ ፀጋ ንዓይ መጋፍዒ ኮይኑ እሞ ንሰብ ዝሓልፍ ሕማም ዘይኮነ እሞ ንሰብ ዘበላሽ ዘይኮነ ኣብዚ ሕና።
በእግዚአብሔር ቅጣት ተቀጣሁ ነው የምትለው።
ጠንካራ እያ። ተባዕታይ ኣካል ንሱ ክውገደልኪ ናብ ሕክምና ከም ዝኸድኪ እዩ። ኣበይ በፅሐ?
ያው እቲ ናይ ተባዕታይ ኣካል ምልክት ዝነበረኒ ክዓቢ ይኽእል ወይ ሽንቲ ክፈሰኒ ይኽእል ኖርማል ማህፀን ናይ ጓል ኣንስተይቲ ኣቀማምጣ ስርዓት ዘለዎ።
እንግዲህ የማህፀን አቀማመጥ ኖርማል የሴት አቀማመጥ ነው። በወንድ ላይ የበቀለብኝ ትንሽ ነበረ የብልቱና እሱን በኦፕሬሽን አወጡት። ምክንያቱም ሽንት አይወጣበት ምንም ነገር እንትን አያደርግም። እሱን በኦፕሬሽን አወጡልኝ መቀሌ ነው የምትለው። በጣም ታሳዝናለች።
ንሱ ስለዘይዓበየ ግን እዚ ኩሉ ኩነታት ንምንታይ ናብ ሕክምና ገ 2014 ዓመተ ምህረት ሽዑ እውን ሓገዝቲ ሓጊዞም እዮም ዓቕመይ ካብ ወረቀት እውን ምሳይ ኣላ መከታ ናብ ውጭ ናብ ኣዲስ ኣበባ መጀመርያ ኣዝዙ ደም ምርመራ ሆርሞን ንክምርመር መፅዒ ርእዩ ተስፋ ሂቡኒ ኣብ መጨረሻ ግን።
ክቡራን ተመልካቾቻችን እንግዲህ ያዳመጣችሁትን ይመስላል የንግስት አሰፋ በጣም አሳዛኝ ታሪክ። በስልክ ደውዬ አግኝቻታለሁ። እስቲ እንስማ። ሰላም ክቡራን ተመልካቾቻችን፣ እንግዲህ ከላይ እንዳዳመጣችሁት እንደተከታተላችሁት ከትግርኛ ወደ አማርኛ ተርጉሜ ያቀረብኩት የእህታችን ንግስት አሰፋ ታሪክ ነበር።
አሁን በቀጥታ የስልክ መስመራችን አግኝተናታል። ንግስቲ እህቴ እንዴት ነሽ? አማርኛ ትችያለሽ አይደለ?
አዎ፣ ሰላም ነኝ፣ ሰላም ነኝ ወንድሜ።
ታሪክሽን በአብዛኛው ስላቀረብኩት ንግስቲ ማን ነው የአባትሽ ስም? እድሜሽስ? የት ነው የተወለድሽው?
እሺ፣ ንግስቲ አሰፋ ማሪ ይባላል።
እሺ።
ከዛ ድማ የተወለድኩበት ወረዳ አምባላጄ ከቀበሌ አጸላ ይባላል።
እሺ።
በ1988 ዓመተ ምህረት በ6 ወር ከእሁድ ነው የተወለድኩት።
አሁን እድሜሽ 28 ነው ማለት ነው።
28 ነው ማለት ነው።
ንግስቲ፣ እንግዲህ አብዛኛው ታሪክሽን ከላይ ስለተገለጸ አሁን ለአድማጮች በሀገር ውስጥም በውጭም ላሉ ኢትዮጵያውያን ወንድሞችሽ እህቶችሽ የምታስተላልፊው መልእክት ምንድን ነው?
እሺ፣ እኔ ማስተላልፈው መልእክትማ እኔ በጣም ችግር አለኝ። የማህፀን ችግር ስላለኝ ከህብረተሰቡ ተገልዬ የሚኖር ሰው ስለሆንኩ አሁን ግን የኢትዮጵያ ህዝቦችና የሌላ ህዝቦች ለሕክምና ነው የሚፈልገው፣ መታከም ነው የሚፈልገው። ከዛ የጾታዬ የሁለት ጾታ ነው የነበረኝ። አሁን ግን የወንዶች ያለው ምልክት ተነስተዋል።
እሱ በኦፕሬሽን አዎ፣ እዛ ላይ ተገልጿል፣ ገልጸሽዋል። እኔም ተርጉሜዋለሁ።
አዎ። አሁን ግን ያለን ችግር ግን የማህፀን ችግር ስላለኝ ማህፀኑ ተዘግተዋል ስለሆነ ብዙ በውስጥ ችግር አለን። በሽታና አንዳንድ ነገር በሽታ ስለፈጠረኝ አሁን ግን ለመታከም ስለፈለኩ አቅም የለኝም፣ ችግር አለኝ። ሰው የህብረተሰቡ ያግለኛል። አሁን ግን የኢትዮጵያ ህዝቦችና የሌላ ህዝቦችን ያግዙኝ። እኔ በቃ ስለእናታችሁ ያግዙኝ ነው የሚለው ማለት ነው።
በጣም አመሰግናለሁ። እንግዲህ ክቡራን ተመልካቾቻችን ንግስቲ እንግዲህ ሕክምና ትፈልጋለች። በዚህ አጋጣሚ ጤና ጥበቃ ሚኒስትርም እና የሚመለከታቸው አካላት፣ ሰብአዊ አካላት ድጋፍና ትብብር ብታደርጉላት ሕክምና እንድታገኝ። በአሁን ሰዓት መቀሌ ነው የምትገኘው። እንግዲህ ሪፈራል ሆስፒታል ደብዳቤ እንደጻፈላትና ነገ እንደምትወስድ ቀደም ሲል ከቃለ ምልልሱ በፊት ነግራኛለች። ጥቁር አንበሳ ሆስፒታል የምትሰሩ ዶክተሮች፣ ሐኪሞች ባካችሁ በዚህ አጋጣሚ መልእክቱ ይድረሳችሁ። በውጭም በሀገር ውስጥም ያላችሁ እንግዲህ ንግስቲ አሰፋ የኢትዮጵያ ንግድ ባንክ አካውንት ቁጥሯ 10662069478 ነው። እንዲሁም የአቢሲኒያ ባንክ አካውንቷ 210755268 ነው። ከስር እንግዲህ ከስር በሚሄደው በሁለቱ የባንክ አካውንት በተመቻችሁ በአንዱ ድጋፍ እንድታደርጉላት ነው። አመሰግናለሁ ንግስቲ። እንግዲህ መልካሙን ሁሉ እንዲገጥምሽ እመኝልሻለሁ።
እሺ ወንድሜ፣ አንተም በጣም ነው የማመሰግነው፣ በጣም ነው የማመሰግነው ለዚህ ጥያቄ ያደረግልኝ እግዚአብሔር ይስጥልኝ። የኢትዮጵያ ሕዝብም ወንድሜ፣ አባቴ፣ እናቴ እሱ ነው። አሁን ግን እናንተ ግን በላይ በላይ በጣም ነው የማመሰግነው። እግዚአብሔር ካንተ ጋር ይሁን። ለኢትዮጵያውያኑ እግዚአብሔር በቃ ይሉ። አሁን ግን ለኢትዮጵያ ሰላም እመኛለሁ። ሰላም ካለ እኔ ለበሽታዬ እገላገላለሁ ብዬ እመኛለሁ ወንድሜ።
አመሰግናለሁ። እሺ፣ እሺ ንግስቲ።
እሺ ማርዬ፣ እሺ፣ እሺ፣ ቻው። እሺ።
ክቡራን ተመልካቾቻችን እንግዲህ ይህንን ይመስል ነበር። በነገራችን ላይ ወደዚህ ስቱዲዮ እየመጣሁኝ 6 ኪሎ የሚገኘው ኢትዮ ኬር የእናቶችና የወሊድ እንትን የሚያደርግ አንድ ሁለት ዶክተሮች አነጋግሬ ነበር። በዚህ ጉዳይ ላይ በጣም ጥሩ ተስፋ ሰጥተውኛል። መጀመሪያ ግን ዲኤንኤ መመርመር እንዳለባት ነበረ የነገሩኝ። እሱን ነገር እንግዲህ ወደዚህ ያንን እንትን እንድታደርግና ወደዚህ ከመጣች እንደሚተባበሯት ጭምር ቃል ገብተውልኛል። በጣም አመሰግናለሁ። ሌሎቻችሁም እንደዚሁ እንደምትተባበሯት የጸና እምነቴ ነው። የዛሬ ፕሮግራም በዚሁ አበቃ። ቸር እንሰንብት።